ሰሞኑን ትንሽ ሙሉ ስልጠና ለቅቄላችሁ ነበረ። ምናልባት ያልተመቸው ሰው ካለ ምናልባት step by step ባደረግለት ይሄን ነገር ብዬ አሰብኩኝ። ስለዚህ ይህንን ነገር እንድለቀው ያስገደደኝ ምንድን ነው? አንድ ሰው መጀመሪያ ምን ማድረግ አለበት፣ ሁለተኛ እስከ ምን ማድረግ አለበት፣ ይህን step by step እንዲያውቀው ስለፈለኩኝ ነው። የመጀመሪያው ዛሬ ሁለት content ነው ያለን። የመጀመሪያው ምንድን ነው? ፖፖ የት ሀገር ነው የተመሰረተው? መስራቹ ሰውዬ ማን ነው? ለምንድን ነው እኛን የሚፈልገን? እሱ ለምንድን ነው ለእኛ የሚከፍለን? የሚፈልገው ነገርስ ምንድን ነው? ይሄን ጥርት ምጥን አድርገን የምንወያይበት part one ይባላል። ሁለተኛው ደግሞ አንድ ሰው ፖፖ አውርዶ በምን መልኩ ተጠቅሞ income ሊያገኝ ይችላል። እነዚህ ሁለት ነገሮችን ይዤ ነው የመጣሁኝ። ስለዚህ ተከታተሉኝ፣ በአሪፉ እንደምትረዱኝ አልጠራጠርም። ቀጣይ እንደዚህ እንዲሁም የዛሬ ቪዲዮ በአሪፉ እይታ ካገኘ ምንድነው ማድረገው? Part two በየነገታውም ልሰራላችሁ እችላለሁ። 10 እያለ እንደዚህ ይቀጥላል። እይታ more ካላገኘ ግን error ያደርጋል። አንድ like የእናንተ የኔ 100,000 ብርታት ነው፣ የምሬ ነው። ስለዚህ like እያደረጋችሁ subscribe እያደረጋችሁ ቪዲዮን ማየታችሁን አትርሱ። እንግዲህ family እንደ አልኳችሁ መጀመሪያ ፖፕ እንዴት ነው ማለት ማን የመሰረተው፣ የት ሀገር ነው የተመሰረተው የሚለውን ምናየው ይሆናል። Already ቀጥታ ገባን። ፖፕ እንግዲህ የተመሰረተው የት ነው? ሲንጋፖር ውስጥ ነው። መቼ? እንደ አውሮፓውያን አቆጣጠር 2022 ነው። ከጀመረ ወደ 3 ዓመት ሊሞላው ነው። So ይሄን መስራች ማለት ይሄን platform እንደዚህ እየሰራው ማን ነው ብትሉኝ ማይክ ቫይን ይባላል። ማይክ ቫይን ይባላል። Okay፣ የዚህ ዓላማው ምንድን ነው? የዚህ platform ለምንድን ነው የተነሳሳው? ምንድን ነው ተነሳሽነት ከምንድን ነው የሚለውን ስናይ ደግሞ ይሄ platform ምንድን ነው? ራሱን እንደማንኛውም እንደ platform እንደ ቲክቶክ የራሱን የቻለ coin አለው። እነዚህ coin ኦችን ማንቀሳቀስ ነው ዓላማው። በትንሹ እነዚህ coin ኦችን ማንቀሳቀስ፣ coin ማለት እነዚህ ናቸው። የሱ የፖፕ coin ኦች እነዚህ ናቸው። ስለዚህ እንዴት ነው የሚያንቀሳቅሰው ልትሉን ትችላላችሁ። እንዴት ነው የሚያንቀሳቅሰው? የሚያንቀሳቅሰው ቀጥታ ለምሳሌ ወንድ ልጅ level 5 የሚባል አለ። Live የራሱን ፓርቲ ለመክፈት level 5 የሚባል ነገር ደረጃ ላይ መድረስ አለበት። ይሄ ግዴታ ነው። So ይሄ ግዴታ ደግሞ ምን ማድረግ አለበት? Coin ገዝቶ ወይም daily task ኦችን አጠራቅሞ ነው ማለት ነው የሚደርሰው። ስለዚህ ግዴታ 100,000 ወይም 66,000 coin ስላለው አይደለም ይሄ ልጅ level 5 የሚገባው። Exchange መደራረግ አለ። 100,000 coin ያለው ሰው ጋር ቀጥታ gift ይሰጣታል። ከዛስ 30% ራሱ platform ይቆርጥና ምን ያደርጋል? የነሱን already የነሱን level ያሳድጋል ማለት የሁለቶቹንም level
መልኩ።
ስለዚህ በዚህ መልኩ ነው በቃ ባጭሩ ሊያገኝ የሚችለው። ሁለተኛ ደግሞ እንትን gift ሲሰጣጡ ማለት ነው። እዛ ላይ አሁንም እንደዛው 30% ይቆርጣል። ከዛ ላይ አሁንም እንደዚሁ ያገኛል። መጀመሪያ ከነሱ እንትን ያወጣል፣ ከነሱ company ያወጣል። ከዛ ደግሞ በ exchange ሲደራረጉ፣ gift ሲሰጣጡ፣ gamble ሲደራረጉ ምን ያደርጋል? እየቆረጠ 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 ብሎ ከነሱ የወጣውን ወደ እነሱ እንደገና ይመልሳል ማለት ነው። ስለዚህ አላማው ይሄ ነው። በቃ በዚህ መልኩ ነው የተነሳሳው። ያነሳሳው ምክንያቱም ይሄ ነው። ሁለተኛው ፖፖ እንዴት አድርገን በምን መልኩ ብናወርድ ነው፣ በምን መልኩ ብንከፍት ነው ለኛም አሪፍ ለባለ link ኡም ጥቅሙ እንዴት ነው የሚያገኘው የሚለውን ደግሞ እናያለን ማለት ነው በሰፊው። ስለዚህ ለምሳሌ እኔ ለአንዱ ጓደኛዬ የኔን link ብልክለት፣ የኔን link እሺ፣ እዚህ ጋር ላሳያችሁ። እዚህ ጋር ትንሽ ብርድ ይዞኝ ነው family፣ በጣም sorry፣ ብርድ መጥቶኛል ሰሞኑን ጧት ጧት የተነሳው። እዚህ ጋር የመጀመሪያ icon አለ፣ ሁለተኛ icon አለ፣ ሶስተኛ icon፣ አራተኛ icon፣ አምስተኛ icon። እነዚህ ነገሮችን ደግሞ በአሁን ቀለል አድርጌ እዚሁ ላይ ልንገራችሁና በሰፊው ደግሞ ሌላ ጊዜ እንወያይበታለን። የመጀመሪያው live ነው፣ ሁለተኛው ፓርቲ ነው፣ ሶስተኛ ቪዲዮ ነው፣ አራተኛ notification center የምንለው ነው፣ አምስተኛ የራሳችን profile ነው። አምስተኛ የራሳችን profile ነው። እዛ ውስጥ ገብተን ነው ማንኛውንም ነገር የምናደርገው። ቀጥተኛውን የመጣንበት ዓላማ ምንድነው? Invitation link ነው። Link ኡን ከየት ነው የምንወስደው? ለሰው የምንጋብዘው እንዴት ነው የምትሉኝ ከሆነ እዚህ ጋር እዩት። እዚህ ጋር እነካዋለሁ። Invite የሚል አለ።
እሱን ከነካሁት በኋላ family እዩት፣ እዚህ ጋር ብቅልም ብቅልም ይላል። እዚህ ጋር invite ነው የሚል፣ እሱን ወስደዋለሁ። የብዙዎች ጥያቄ ይሄ አራቱ እዚህ ጋር የሚታያችሁ አንድ አይነት ኮድ ነው። አንድ አይነት ኮድ ነው። ይሄ ጋር የሚመሳሰል ኮድ ዓለም አቀፍ ላይ የለም። የአንድ ሰው ኮድ ናቸው እነዚህ አራቶች። እሺ ለምንድን ነው አንድ ኮድ ብቻ የማይሰጠን እንደ ID ቁጥር ካላችሁ ደግሞ ይሄኛው እምቢ ካለ በዚህኛው መሞከር፣ ይሄ እምቢ ሲልስ በዚህኛው፣ ይሄ እምቢ ካለስ በዚህኛው የምትሞክሩበት ነው ማለት ነው። ስለዚህ already አንዱን ልንካና ላሳያችሁ። ያው share የሚለውን ስነካ እንደዚህ አይነት interface ያመጣል። እኔ ምልክለት ልጅ ፌስቡክ ተጠቃሚ ነው። በምንድን ነው ምልክለት? ሜሴንጀር ነው፣ ዋትስአፕ ነው፣ ላይን ነው፣ ኢንስታግራም ነው፣ ምንድን ነው? ሌላ ተጨማሪ ካለ ደግሞ እዚህ ጋር more የሚለው ላይ ገብተን እዚህ ውስጥ እዩት። እዚህ ጋር ገብተን ልንልክለት እንችላለን። እኔ ግን እንትን ማድረጋችሁ recommend ማድረጋችሁ ቀጥታ እዚህ ጋር copy link አድርጌ ምን ላደርግ እችላለሁ? SMS ውስጥ እገባለሁ። የልጁ ስልክ መቼም አልጠራጠርም ይኖራቸዋል ብዬ አስባለሁ። So እዚህ ውስጥ ዝም ብዬ ለምሳሌ እዚህ ጋር አፊ ጋር፣ አፊ super agent ነው by the way። እዚህ ጋር ጫና አድርጌ ሲይዘው paste የምትለዋ መጣች። እዩት እዚህ ጋር እቺ ናት። በቃ ይቺን paste የምትለዋን በዚህ send አድርጌ እልከዋለሁ ማለት ነው። Send ሳደርገውስ ቀጥታ ማን ጋር ሄዶ ይገባል? አፊ ጋር ሄዶ ይገባል። አፊ ጋር ሄዶ ይደርሳል። አፊ ያንን ነገር ነክቶ ሲገባ ምንድነው የሚለው? "Immediately download this app" ይላል። ወዴት ወዴትም ሳያንቀሳቅሰው ምን ይላል? ቀጥታ ይህን application አውረድ ብሎ ያዘዋል። ልጁ እሺ ብሎ ሲነካው ምንድነው የሚለው? እሺ ብሎ ሲነካው ያስወረደዋል። ካስወረደ በኋላ እንዴት አድርጎ ነው መግባት የሚችለው? ለኔ ለባለ link ኡስ እንዴት ነው? ምንድነው ጥቅሙ? አፊ ለምሳሌ ይሄ በዚህ link እንዳወረደ ምን ማድረግ አለበት? ግዴታ level 5 ገብቶ live stream ኡን መጀመር አለበት። Live stream ኡን መጀመር ግዴታ ነው። ስለዚህ 7 ቀን ውስጥ 24 ሰዓት ማለት 7 ቀን ውስጥ 12 ሰዓት live stream ኡን ካስቆጠረ ለእኔ ያለምንም ጥርጥር 60 ሺህ coin ይገባልኛል። ያለምንም ጥርጥር 60 ሺህ coin። For example እዚህ ጋር invite someone can earn up to $40፣ $14። ስለዚህ እዚህ ጋር ምን ይላል? አንድ ሰውን ወደዚህ platform ማንኛውንም አንድ ሰው ብትጋብዙት $14 ታገኛላችሁ ነው የሚለው እዚህ ጋር ከላይ። ለምንድን ነው $60 60 coin የሚሆነው ይሄ አይደለም ወይ የምትሉ ካላችሁ ደግሞ ምንድነው already $14 የምታገኙት በቀላሉ ላስረዳችሁ ሳንዛዛ በቀላሉ እናንተ ጋብዛችሁ፣ ለምሳሌ እኔ የጋበዝኩት አፊ በእኔ link ገብቶ 7 ቀን ውስጥ 12 ሰዓት live stream ሲያስቆጥር 60 ሺህ coin ሰጠኝ አይደለ? ይሄ የጋበዝኩት ልጅ ደግሞ ምን ማድረግ አለበት? ደግሞ $14 እንዳገኝ እሱ coin ኦችን በሚሊዮን ማንቀሳቀስ መቻል አለበት። ተግባባን? በሚሊዮን ማንቀሳቀስ ሲችል ምን ያደርጋል? ባጭሩ ለእኔ $14 ይገባልኛል። እዚህ ውስጥ ጊዜ ይፈጅብናል እንጂ እንትኖች አሉት፣ rule ኦች አሉ፣ የራሱ ህግ አያችሁት አይደለ? ለምሳሌ አንድ ሰው የጋበዝኩት ሰው 7 ቀን ውስጥ 12 ሰዓት ከሞላ ይላል 30 ሺህ ይጨምርልኛል። እንደዚሁ እያለ ለምሳሌ እዚህ ጋር ገብታችሁ አንብቡት። እኔ እዚህ ጋር ጊዜ ለመቆጠብ ስለፈለኩኝ ነው። እዚህ ጋር ይኸውላችሁ፣ እዚህ ጋር በጣም በሚገርም ሁኔታ አሰምሮ ነው የጻፈላችሁ። ስለዚህ በምን መልኩ እንደምታገኙ በዚህ ጋር አንብባችሁ ተረዱት። እኔ ወደ ሌላ ቪዲዮ ማለፍ ስላለብኝ ነው። ስለዚህ አንድ ሰው invitation link ሲጋበዝ በዚህ መልኩ ነው የምናገኘው። በዚህ መልኩ ነው። ከዛ በኋላስ እነዚህ ነገሮችን ካገኘን በኋላ ዘላለማዊ ነው ወይ ልትሉ ትችላላችሁ። አይደለም። እንዴት ልግለጽላችሁ? አሁን ለምሳሌ agent እንትን አለ፣ የ agent invite እና host invite አለ። ለምሳሌ agent አለ፣ እዚህ ጋር agent invite የሚል አለ። ቆይ ላሳያችሁ። እዚህ ጋር እያመጣልኝ ነው። ላብራራላችሁ ስለፈለኩኝ ነው by the way። እሺ፣ እዚህ ጋር invite agent የሚል አለ። በዚህ link አንድ ልጅ እኔ invite ካረኩኝ ያ ልጅ ዘለዓለሙን የሚሰራው ስራ ለእኔ ኮሚሽን ይገባልኛል። ገብቷችኋል አይደለ? ይሄ link invite ደግሞ ምንድነው? አንዴ ወይም ሁለቴ ነው፣ ወይ ዶላሩን ወይ 60 coin ኡን ነው የምታገኙት። በቃ ልዩነት አላቸው። እሺ፣ agent invite እና host invite በጣም ልዩነት አላቸው። ስለዚህ በዚህ መልኩ መሰብሰብ ትችላላችሁ። በቃ ባለ link ኦቹ ለሰውየው ደግሞ ምንድነው ጥቅሙ? አሁን ለምሳሌ እኔ ላፊ ላኩለት፣ ሲያወርድ ምን አይነት ጥቅም ያገኛል?
For example እነዚህ ከዛሬ 2 ሳምንት በፊት እነዚህ icon ኦች የተለያዩ ናቸው የነበሩት። እዚህ ጋር ኩባያ ምልክት ነበረ፣ እዚህ ጋር ላይ የሚል ጽሁፍ ነበረ። ከዛ በኋላ ገና ሊደርስ ሲቀርብ ደግሞ ምን አደረጉ? ሌላ ነገር አደረጉ። አሁን ደግሞ አዲስ ዓመታቸው ሲያልፍ ደግሞ እንደዚህ አይነት ነገር አመጡ፣ ደግሞ ቀየሩ። ይሄ ሁሉ ምንድነው? በዛ more ገብታችሁ store update የሚደረጉ ነገሮች ደግሞ ቶሎ እንዲደርስ ያግዛችኋል ብዬ አምናለሁ። ስለዚህ ቀጥታ ምንድነው application ኑን ያ አፊ ካወረደ በኋላ ምን ማድረግ አለበት? Or እናንተ የምትልኩለት ሰውዬ application ኑን ካወረደ በኋላ ምንድነው ማድረግ ያለበት? መጀመሪያ ይመጣለታል። ምንድን የሚከፍትበት method በስልክ ቁጥር ነው፣ በ Gmail account ነው፣ በምንድን ነው መክፈት የምፈልገው? ሲያስመርጠው እኛም ሞኝነን more ወይ አለማወቅም ይሆናል። በስልክ ቁጥር አትክፈቱ፣ በ Gmail account ኣችሁ ክፈቱ። ምክንያቱም ነገ እንደ እድል የሆነ ነገር ገጥሟችሁ ወደ ውጭ ብትሄዱ ስልክ ቁጥራችሁ አይሰራም። ያ ማለት ደግሞ ምንድነው? ፖፖአችሁን ዘጋችሁት ማለት ነው። የፖፖ account ኣችሁ ዘጋችሁት። ፖፖ account ደግሞ ሁለቴ መክፈት አይቻልም። ሁለቴ መክፈት አይቻልም። ስለዚህ ምንድነው ማድረግ ያለባችሁ? በ Gmail account። Gmail account የዓለም አቀፍ አንድ እንደ ሲም ቁጥር ነው፣ እንደ ሲም ካርድ ነው። የዓለም አቀፍ አንድ ሲም ካርድ አላችሁ ማለት ነው፣ አንድ Gmail account ካላችሁ። ስለዚህ በዛ ክፈቱት። ስትከፍቱ ምንድነው already ያስገባችኋል። ሴት ከሆነች live መክፈት ትችላለች። Live ልትከፍት ስትል እንትን አለ፣ ከሱ የሚቀድም ደግሞ authentication face አለ። Face አሰጣጥ ደግሞ የት ጋር ነው ብትሉ ደግሞ እዚህ ጋር ቀጥታ አምስተኛው icon ላይ እንገባና AUTH እዚህ ጋር ይዋት እቺን እነካለን። Face authentication የሚል አለ። የኔ already success ብሏል። ግን እናንተ ጋር ምንድን ነው የሚለው? መጀመሪያ ፎቶ አሁኑ face interface ኡ ጋር ያለው ገጽታ ፊት ጋር መመሳሰል አለበት። መጀመሪያ ጺም የሌለ ሆነ ሰልፊ የተነሳውን ፎቶ እዛ አስገብተህ ዛሬ ጺም ያለውን ፎቶ scan ብታደርግ አይሆንም። ለምን? ግዴታ live ላይ ያን ፊት ብቻ ነው scan ማድረግ የሚፈልገው። ያንን ፊት ብቻ ነው scan ማድረግ የሚፈልገው። ስለዚህ እናንተም በስነ ስርዓት እዛው ላይ ብትችሉ እዛው ላይ ፎቶ አነስታችሁ እዛው ላይ ካሜራ scan ማድረግ አለባችሁ። ፎቶ upload የሚል አለ። እሱን ፎቶ ታስገባላችሁ። ከዛ በኋላ እዛው ላይ አሻንጉሊቷ የምታዛችሁን ነገር ማድረግ መቻል አለባችሁ። አሻንጉሊቷ የምታዛችሁን ነገር ማድረግ፣ አፍን ክፈት፣ አንገትን እንዲቀን ወደ ቀኝ ወደ ግራ ትላለች፣ አይንን ጨፍን ግለጥ ትላለች። ያንን ግዴታ ነው ማድረግ መቻል አለባችሁ። ከዛ በኋላ ምንድነው live የሚባል አለ። Live መክፈት ትችላለች አንድ ሴት በ sorry በ level 1 መክፈት ትችላለች። ከፍታ live ዋን መስራት ትችላለች። ስለዚህ የዛሬው topic ይሄንን ነው። ከዛ በኋላስ ከአሁን ካቆምኩት ቀጥሎ ደግሞ ቁጥር 2 ማለትም part 2 ይቀጥላል ማለት ነው። Part 2 ይቀጥላል። በ like እና በ share ከእንትን ካደረጋችሁ በቃ ነገውንም ቢሆን ልለቅላችሁ እችላለሁ። ስለዚህ ለዛሬ እዚህ ጋር እናበቃለን። አመሰግናለሁ። ይመቻችሁ።